ምን መሰለሽ፣ ከእናንተ ጋር ከመቀራረቤ በፊት የሆነ ልጅ ፎቶና መስቀል እንድሰርቅልን ነገር፣ እናም ከእናንተ ቤት ገብቼ መስቀልና ፎቶን ሰርቄ ሰጠሁት።
ምን? እንዴት?
ይቅርታ አንቹ፣ ያኔ እናንተ ጋር አልተግባባውም ነበር፣ ለዛ ነው።
ለካ እናንተ ናችሁ ሰው መስላችሁ ስትጫወቱብኝ የነበረው። አሁን ውጣልኝ!
ይቅርታ አንቹ።
ውጣልኝ አልኩህ አይደል እንዴ? ምንም መስማት አልፈልግም። ውጣልኝ! ውጣልኝ! ውጣ!
ሀና እውነታውን ከተምቹ በሰማች ጊዜ እስከ ዛሬ ሆድ ሆዷን ሲበላት የነበረው እውነታ ዛሬ ላይ ይፋ አደረገላት። በዛን ሰዓት ስሜቷን መቆጣጠር አቅቷት እሱን ብቻ አልነበረም ውጣልኝ ከቤቴ ያለችው፣ ጆሮንም ጨምራ ነበር። ለካስ እናንተ ናችሁ የምትወዱኝ መስላችሁ ከጎኔ ሆናችሁ ህይወቴን ስታዘበራረቁት የኖራችሁ ብላ ነበር የጀመረችው። በጣም ተናዳ ነበር። ጆሮም በሰዓቱ ደንግጦ እኔ ምንም አውቀው ታሪክ የለም፣ ቆይ ላስረዳሽ ሲላት ነበር። በእርግጥም ጆሮ የሚያውቀው ነገር የለም። በዚህ በፊት ተምቹ ለጆሮ በነገረው ሰዓት በጣም ነበር የተናደደው። ደብድቦት መንገድ ላይም ጥሎት ሄዶ ነበር እና ላይህም አልፈልግም፣ ከዚህ በኋላ አንተ የምትባል ሰው አላውቅም ብሎ ክዶትም ነበር። ግን አባባ ኖላዊ ነገሩ ሳይገባቸውና ነገሩን ሳያውቁት እንዲያስታርቋቸው ወይም ደግሞ ምክንያቱን ነግሮ እንዲወቀስ እንዲከሰስ እየጠየቁት ነበር። ግን ምንም ነገር መናገር አልፈለገም። በራሱ ሰዓት ተምቹና ጆሮ በራሳቸው ጊዜ ታርቀዋል። እንደዛም የሆነው ጆሮ እነዚህን ጠላቶች፣ የሀናን ጠላቶች ወይ ደግሞ ፎቶና መስቀሉን የወሰዱትን ለምን እንደወሰዱትና ለምንድን ነው እሷ ልጅ እንዳልሆነች እንዳረጉ ያረጉት ብሎ ለማወቅ ፈልጎ ስለነበረ ተምቹን መቅረብ ግዴታ ነበር። ከዚህ በኋላ ጠላቶቿን መከታተል አለብን፣ የሰጠኸውን ልጅ ታመጣለክ እና እሱን ደግሞ የወሰዱት ሰዎች ለምን ፈልገው እንደወሰዱት ይናገራሉ ሲሉ ነበር። ያን ለማናዘዝ ሲሉ ነበር። ልጁን በቁጥጥራቸው ስር ለማድረግ ብዙ ቀን ፈጅቶባቸዋል። በስተመጨረሻም እንግዲህ እንዳየነው ልጁን እነሱ አስወግደነዋል ብለዋል። ልጁ ከሞተ የሀና እውነት ተቀብሮ ይቀራል። ልጁ መሞት የለበትም። እንዲሁም ደግሞ በድራማው መሞትም እንደሌለበት ድራማውም እሱ ከሞተና እውነት ተቀብራ ስለምትቀር ያንን ልጅ እንዲሞት አይፈቀድም ማለት ነው። በእኔ አይሞትም ብዬ ነው የማስበው። እናም ሀና ምላሴን ለማከም በሄደች ሰዓት ስልኳን አጠፋፍታ በጣም ተደናግጣ ስለነበረ ከምላሴ ጋር ጊዜ እያሳለፈች ነበር። ምላሴ እስከሚነቃ ድረስ ምንም አይነት ሀሳብ አልገባትም ነበር። አባቷ ግን ስልክ እየደወሉ ልጄ ምን ሆና ነው? እኔ እግሬ ከመውጣቴ ሀንዬ ምን ሆነች? እያሉ ሲጠይቁት ነበር። ጆሮም እቤት ሲሄድም በእህት እንደሚፈልጋትም ስላላወቀ እች ልጅ ምን ሆና የት ሂዳ ነው የጠፋችው? አባባ እኮ በጣም ተጨንቀዋል። ለምንድን ነው ያልደወለችላቸው? አሁን እሳቸው ብቻ ሳይሆኑ እኔም በጣም እየጨነቀኝ ነው። ምን አድርገዋት ይሆን? መቼም ለዛ ለልጅ ያልተመለሱ አሁን ለሀና ይመለሳሉ ማለት ይከብዳል። የሆነ ነገር ያደርጓታል። ሀና ፎቶውን እንደምትፈልግና ይሄ መረጃ እንደምታወጣ ካወቁ እነዛ ሰዎች ሊገሏት ይችላሉ። ስለዚህ ተምቹ ሀናን መጠበቅና መከታተል አለብን እንዳይገሏት እያለ ነበር። ተምቹ እሺ እኔ ለራሴ ራሴ ጨንቆኛል፣ ከኋላ ጀርባዬን ላምነው አልቻልኩም። ያ ጥላ የሆነ ልጅ እፊቴ እየተጋረጠ ምንም ሰላም ሊሰማኝ አልቻለም። እንቅልፍ ሳልተኛ ነው ያደርኩትኝ። እኔ ጆሮ በጣም ጨንቆኛል። እውነቱን ስነግርክ መለያየት የለብንም፣ ከሞትንም አብረን እንሞታለን እያለ በፍርሃት ሲነግረው ነበር። ጆሮም አንተ አትንቦቅቦቅ፣ አርፈክ ስራህን ስራ፣ ደግሞም ለምንድን ነው የምንሞተው? እኛ ምን አጠፋን? እያለው ነበር። ተምቹ ግን ምንም ነገር ሊያሳምነው አልቻለም። ምክንያቱም ልጁን ሲገሉት ባየ ሰዓት በጣም ደንግጦ ነበር። እናም አሁን ላይም በጣም ብዙ ሀሳብ አይ ከዚህ በኋላ ስለዚህ እንደታወራ አልፈልግም።
እኛ ምንም ሆን ምንም ሆን ምንም ችግር የለውም። ደግሞ ብትሞት ብትኖር ምን ችግር አለው? ማን ፈላጊ አለክ? ወይምስ ደግሞ ማንም የሚያስብልህ ሰው የለም እያለው ነበረ። ጆሮም ተምቹም እኔ ለራሴ መሞት አልፈልግም፣ ለምንድን ነው የምሞተው? እኔ ለራሴ ራሴን አስብለታለሁ እያለ ነበር። ጆሮ ግን በመሀል እየቀለደበት ነበር። ተምቹ ከእውነታው ነው የሚያወራው። ምክንያቱም ያ ልጅ ሲገደል ባየ ሰዓት በጣም ስለደነገጠና አሁን ላይ እሱንም እንደሚከታተሉት ሰዎቹ እኔንም አንተንም ይገሉናል፣ እባክህን ተምቹ አርፈን እንቀመጥ ብሎት ነበር። ያ የተመታው ልጅ እኔ አይመለከተኝም፣ ብቻ ሰዎቹን ነው የምፈልገው፣ አለበለዛ እነሱ ከሳይገሉክ እኔ እገልሃለሁ እያለ ያስፈራራው ነበር። ተምቹ ያ ነገር አይሚሮ ውስጥ አለ፣ እኔንም አንተንም ይገሉናል ያልነው ነገር አሁን ላይ እሱን ሲገሉ ስላየ ከብዶታል። እና ጆሮም ቁርስ ልጋብዝህና እኔን ሀና ፈልጊያት እመጣለሁ፣ አንተ ደግሞ ጠብቀኝ ሲለው አይ እኔ ካንተ ጋር ካልሄድኩ እዚህ ብቻዬን መሆን የለብኝም፣ በፍጹም ብቻዬን መሆን የለብኝም እያለው ነበር። በሌላ በኩል እንግዲህ ወይዘሮ ሜላትና መስፍን ለመለያየት ቀጠሮ ይዘው ነበር። ግን ወይዘሮ አስቴር መታ ልታስማማቸውና ችግራቸውን ልጠይቃቸው እንዲሁም መፍትሄ ልታመጣላቸው ነበር። ወይዘሮ መጣ በጣም ደንግጣ ነበር። ግን መስፍን እንደጠራት አላወቀችም። እናም እሷን ከመጣች በኋላ ችግራችሁ ምንድን ነው? ልጆቹ እንዳይሰሙ ምንም ነገር ድምፅ ማሰማት የለብንም። እኛ እንደ ትልቅ ሰው እናውራ፣ አንቺም በረድ በይ፣ አንተም ሰከን በል ብለው የትልቅ ሰው ምክክር ለማስደረግ አስባ ነበርና ሁኔታው ስታየው ችግርሽ ምንድን ነው? እሱን ስታይ እንደ አራስ ነብር የሚያረግሽ ነገር ምንድን ነው ብላ ሜላትን ጠይቃት ነበር። ሜላት ግን በቂ የሆነ ምክንያት የለትም። ከሀገር ሲመጣ አገር ለቆ ሲመጣ ባህር አቋርጦ ሲመጣ አልነገረኝም ደውሎ ያ ነገር ለእሷ እንደ ትልቅ ነገር ታይታው ስለነበረ አስቴርም በጣም ነበር የሳቀችው። ይሄ ነው ያስቀየመሽ? ይሄ ብቻ አይደለም ሀናን አባት እኔ በምክንያት ነው አላሳክምም ያልኳት፣ ሀና ዋሽታኛለች። እሱ በጎን ሄዶ እኔን ልጆቼን አስጠቁሮ እሱ በጎን ሄዶ ሀናን አባት ለማሳከም አደረገ ብላ እንደ ጥፋት አድርገዋለች። እሷም የአንቺን ጥፋት እኮ ባልሽ ሊያስተካክል ግድ ነው፣ ሀና ላይ ያደረሽው በደል ቀላል የሚባል አይደለም። አባቷ በሞትና ህይወት እያሉ ነው የተውሻቸው። ስለዚህ ያ ግፍ ነው። የምሬን ነው ምልሽ፣ አንቺ የበደልሽው አንቺ የምትሰሪው ግፍ ለልጆችሽ ይደርሳል። ስለዚህ መስፍን ደግሞ ልጆቹ ላይ ምንም አይነት በደል እንዲደርስ ስላልፈለገ የሀናን አባት አሳክሟል። ደግሞም ጥሩ ነገር ነው ያደረገው፣ ሊያስደስትሽ እንጂ ሊያስከፋሽ አይችልም ብለው ይህን ነገር ነግረዋት ነበር። እሱም አዎ የሀናን አባት በማሳከሜ ለአንቺ ክፋት መስሎ ቢታየሽም እኔ ግን ያ ነገር ትክክል ነው ብዬ ነው የማስበው ነበር ያለው እና ሁለቱ ወደ መስማማት ደረጃ ደርሰዋል። ወይዘሮ አስቴር ወይ ደግሞ የሜላት እናት አሁን ላይ ሁለቱን ለማስማማት እንዳሰቡት ሆኗል። ፍቹም ሳይቀር አይቀርም። አሁን የእርግብ ሁኔታ ነው። እርግብ ፍቅረኛ አላት። ፍቅረኛዋም ደጋግማ ቃል ገብታለታለች። ደጋግማ ቃል የገባችለት ከሌላ ሀገር ወደ አዲስ አበባ ሲመጡ ከዚህ ስራ ሞቅ ያለ ብር ካገኘች እና እሱም እሷም ወደ ከሀገር ወጥተው ሊኖሩ ነው ሀሳባቸው። እሷም ቃል ገብታለታለች። እመነኝ ይህን ስራ ሰርቼ ከሀገር እንወጣለን። ስለዚህ መቼም ቢሆን ቃሌን ላጥፍ አልችልም እና አሁን ላይ ተረጋግተህ በራስን ስራ እየሰራህ ኖር፣ እኔም ስራዬን ስጨርስ ተያይዘን ነው ከዚህ ሀገር የምንጠፋ እያለችው ነበር። እሱም ስለናፈቅሽኝ ዓይንሽን ላየው ነበር ነው ያላት። ከዚህ በኋላ እንዳትደውልልኝ፣ ምንም አይነት ቢፈጠር ከኔ ጋር ደውለህ ማውራት የለብህም፣ ስራው ይበላሽብኛል። አክስቴም ካንተ ጋር እንደምገናኝ ካወቀች ከባድ ነው የሚሆነው። ስለዚህ እኔ ስራዬን ልጨርስና እንደተነጋገርነው በገባሁልህ ቃል መሰረት ተያይዘን ከዚህ ሀገር እንጠፋለን ነበር ያለችው። እሱም ያን ነገር አምኖ እሺ ብሎ ተቀብሏታል። እና እርግብ አሁን ላይ ነገሮችን ለማስኬድ በሀሳብ የተዋጠች መስላ ከወይዘሮ ሜላት ገንዘብ ለመቀበል ብዙ ነገር እያጠረገች ነው። እሷም ቁጭ ብላ በነበረች ሰዓት ሜላት አይታት ነበር። ግን ወይዘሮ ሜላት ስታያት ልጅቷ የሆነ ሀሳብ እንዳላትና ውስጧ ላይ የሆነ የምታስበው ነገር እንዳለ ነበር የተረዳችው። ያንንም ጠየቀቻት። አጠገብሽ መጥቼ ስቀመጥ አላየሽኝ ነበር፣ ምን ችግር ተፈጥሮ ነው እንደዚህ በሀሳብ የተሰመጥሽው ብላ ጠየቀቻት። እሷም እኔ እቤት ተቀምጬ አላውቅም፣ እንግዲህ ከእናንተ ጋር ከተለያየሁበት ሰዓት ጀምሮ ጊዜዬን በስራ ነው የማሳልፈው እና ለዛም ነው አሁን ላይ ቤት ስቀመጥ አይሚሮ እየተጨናነቀ ነው፣ ምንም እረፍት ላገኝ አልቻልኩም እያለች ነገረቻት። እሷም እኔ እኮ ነገሮች ተደራርበውብኝ እንጂ ሲቀጥል ደግሞ ስራ ባሰሪም ይሄ የእናትሽ ቤት ነው፣ መስጨነቅም አያስፈልግሽም። ስለዚህ የፈለግሽውን መጠየቅ መብትሽ ነው። እኔ ለልጆቼ እንጂ የምኖረው ከልጆቼ የተረፈውን ነው ለእኔ። ስለዚህ ልጄ እባክሽን እንደዚህ አትሳቢ፣ ቤትሽ ነው የእናትሽ ቤት ነው ብላ ልታረጋጋት ሞክራለች። ግን እሷ አይሚሮዬ ሊቀበልልኝ አልቻለም። አውቃለሁ አንቺ እናቴ ነሽ፣ ምንም ነገር ደግሞ የሚጎልብኝ ነገር የለም። ግን ቢሆንም ደግሞ እኔ ቤት ውስጥ ተቀምጬ ስለማላውቅ መሰለኝ ይሄ ነገር በተደጋጋሚ አይሚሮዬ ውስጥ የሚመላለሰው አለቻት። እናም አመስፍን ጋር ተመካክረን ስራ ትጀምሪያለሽ፣ እስከዛው ግን ምንም የሚያስጨንቅሽ የለም። እባክሽን ልጄ እንደዚህ አትጨነቂ፣ እኔ ለልጆቼና ለልጆቼ ነው የምኖረው። ብዙ ሀብት ንብረት እንዳላትና እንዲሁም የድርጅት አስተዳዳሪ እንደሆነች ከዚህ በፊት ገልጻላታለች እና የፈለገችውን ነገር እንደምታደርግላትም በተደጋጋሚ ነግራት ነበር። እና ሀሴትም እንግዲህ አሁን ላይ መንገድ መንገድ እያሳዘች ይመስላል። ገንዘቧን ተቀብላ እንደምትወጣም ግልጽ ነው። እርግብ ወይዘሮ ባዩሽንም እንደምትከዳት ግልጽ ነው። ለወይዘሮ ባዩሽ ያልነገረቻት ስለ ፍቅረኛዋ አለ። እናም አሁን ገንዘብ ከተቀበለች ፍቅረኛዋን ይዛ ወደ ውጭ ለመሄድ እንጂ ለወይዘሮ ባዩሽ እንዲሁ ውሃ ላይ እንደምትቀር ግልጽ ነው። ምክንያቱም እርግብ እንዳለችው ከሆነ ከፍቅረኛዋ ጋር በጊዜ መሄድ እንዳለባት ስታስብና ለብቻዋ ስታወራ ነበር። እና ሜላትም አሁን እንግዲህ ብሩን ልሰጣት ነግራታለች። ከዚህ በኋላ ከአባትሽ ጋር ተመካክረን የሚሆነውን እናደርጋለን፣ የሚያስፈልግሽን ነገር እናደርግልሻለን፣ መስራት ያለብሽን ነገር ትሰሪያለሽ፣ ገንዘብም ካስፈለገሽ ይሰጥሻል ብላ አቅፋ ነግራታለች። ስለዚህ የእርግብ ነገር እየተሳካላት ነው። እሷም በደስታ ልታብድ ነው። እናም ምላሴ አሁን ላይ ደህና ሆኗል። እንግዲህ ሌሎች ዶክተሮች ያላከሙትንና ትልልቅ ዶክተሮች ሊያነቁት ያልቻሉትን ሀና አንቅተዋለች። ያ ነገር ለወይዘሮ ሜላት ጥያቄ ሆኖባታል። ለምላሴም እንዴት ነው ትልልቅ ዶክተሮች መጥተው ሊያድኑህና ሊያነቁህ አልቻሉም? ሀና ስታክምህ ግን ምንም ጊዜ ሳይፈጅ ነቅተሃል። እንዴት ነው ይቺ ልጅ ብልሃቷ ወይስ የሕክምና እሷ ከማን በላይ ሆና ነው? ነገሩ ግልጽ አልሆነልኝም። በጣም የሚገርመው ብላ ለምላሴ እየነገረችው ነበር። ምላሴም ሀና እኮ ጥበብተኛ ናት፣ እንደዚህ እንደ ማንኛውም ዶክተር ወይም ደግሞ እንደ ማንኛውም ሐኪም አይደለችም። እሷ መጀመሪያ የማን የሰዎቹን ምንና ምን እንደሚያስፈልጋቸው ጠይቃ ማወቅ ትፈልጋለች። እኔም ከዚህ በፊት ጠይቂያት ነበር። ለአመታት ትልልቅ ዶክተሮች ከውጭ የመጡም አክመውኝ ነበር፣ ግን ሊሻለኝ አልቻለም። አንቺ እዚህ ቤት ከመጣች ጀምሮ ህመም አይደለም ምንም ነገር ተሰምቶኝ አያውቅም እና ለረጅም ጊዜም አሞኝ አያውቅም አንቺ እዚህ ካለች ጀምሮ እና ጥበቡ ምንድን ነው ብዬ ጠይቂያት ነበር አላት። እሷም በግልጽ አስረድተዋለች። እና ያን ነገር ተረድቶ ለወይዘሮ ሜላት ሲያስረዳት ነበር። ወይዘሮ ሜላትም በጣም ነው የገረማት። የምትገርም ጥበበኛ ልጅ ናት፣ እንዲሁም ደግሞ ጎበዝ ልጅ ናት። ያው በአጋጣሚ በተፈጠረው ነገር እኔ ጋር ግጭት ቢፈጠርም ግን ሳላደንቃት ማለፍ አልችልም ነበር ያለችው። ሀናም ስራዋን ከጨረሰች በኋላ ወደ ቤት ለመሄድ ነበር ሀሳቧና ምላሴን ተሰናብታ ወይዘሮ አስቴርን ከሳቸው ጋር እንዲሆን እንዲያወሩ ነበር የሄደችው። ስትሄድ ግን እርግብ ፍቅረኛዋን አግኝታ ስትመለስ አግኝታት ነበር። እርግብም የት ልትሄጂ ነው ብላ ስትጠይቃት እንደማይመለከታት ነግራ ሸኘቻት እና ትንሽ ካወሩ በኋላ እሷም በቃ አይመለከትሽም ብላ በዚህ ነበር የተለያዩት። ቪዲዮ እዚህ ላይ ነበር ያለቀው እና አብራችሁ ስለቆያችሁ መልካም ጊዜ ይሁንላችሁ። Like፣ share፣ subscribe እያደረገ